በ7 ዓመቴ እረኝነት ሰው ቤት ገባሁ ማለት ነው።
ዛሬ ነገን አይመስልም።
ወደኋላ ልወስድህ ወደ ጋብቻ። የሆነ ቀን ሊፍት ውስጥ ሰላም አለኝ። ውይ በጣም ገርሞኝ ሰላም አልኩት። ከእናቴ ጋር ማር ላኪልኝ ብዬ እያወራሁኝ ነው። ከዛ ለእኔም ማር እፈልጋለሁ አለኝ። ባን ስልክ ተቀያየርን። እየደወለ ማሩ መጣ ይለኛል። ከዛ በኋላ አብረን እንኑር የሚል ጥያቄ አመጣልኝ ማለት ነው። እኔ የምፈልገው ነገር አለ፣ ሰርጉ እኮ እዚህ አይሆንም አልኩት። በጥሩ ነገር አልተለያየንም። እንደ አጋጣሚ ሆኖ ምንም የምበላው ምግብ አልነበረኝም። በድጋሚ የረሃብ ችግር አጋጠመኝ። ረሃብ በኢየሱስ ክርስቶስ ለማንም አይስጥ፣ በእውነት ነው የምልህ። እሺ የሆነ ሀሳብ መጣልኝ፣ መለመን። ከዛ ግማሽ ሚሊዮን ብር አውጥቼ ጸጉር ቤት ከፈትኩኝ ማለት ነው።
እቲ
ደነገጥክ?
በጣም።
ያደግኩት ከእናቴ ጋር ነው። አያቴም አለች። እናቴ ለብቻው አሳደገችኝ። ከዛ በኋላ ሌላ ትዳር ያዘች ማለት ነው። ከዛ በኋላ ቤት ውስጥ የምንበላው ነገር ምናምን ትንሽ መቸገር ጀመርንና ምንድነው እኔ ጥሬ እንስጥሽና ልጅሽን ለእኛ ስጭን እና እኛ ጋር እረኝነት ተቀጥራ ትስራ ተባለ ማለት ነው።
አንቺ የዛኔ ስንት ዓመት ትሆኛለሽ?
7 ዓመት። በ7 ዓመቴ እረኝነት ሰው ቤት ገባሁ ማለት ነው። ከዛ ግን በጣም አስቸጋሪ ነበር። አንደኛ እኔ ጠብቄ አላቅም። ያው የገጠር ልጅ ብሆንም አውቀዋለሁኝ፣ ግን ትንሽ ከበደኝ። ከፍየሎች ነበሩ። ያው ፍየሎች በጣም አስቸጋሪዎች ናቸው። ከሌላ እንስሶች ጋር ተቀላቅለው ይገቡብኝ ነበረ። እሱ ነገር እንትን ለማለት በጣም ከበደኝ እና በጣም እገረፍ ነበረ። ምግብም እንደዛ ብዙ አትሰጠኝም። ጠዋት ትንሽዬ ነገር ትበላለህ፣ ከዛ ማታ ነው የምትገባው። ከዛ ወደ እናቴ መልሽኝ፣ እኔ በቃ አቃተኝ አልችልም ብዬ ስላት፣ አይ እኔ አልመልስሽም፣ ከእናትሽ ጋር ተነጋግረን ያመጣንሽ፣ ለእናትሽ በወር ጥሬ እንሰጣታለን። ስንዴ ነበር የሚሰጣት፣ ጥሬ እንሰጣታለን። አንቺ አትመለሽም፣ ከኛ ጋር ነው እዚሁ የምትሆኚውና ስለዚህ በቃ ስራሽን ስሪ ያለችኝ ማለት ነው። በቃ እንደማትለቀኝ እርግጠኛ ስሆን ተኛንና ማታ የሆነ ሰዓት ላይ ነቃሁኝ። ሌሊት ነው እንግዲህ ስንት ሰዓት ይሁን እንዴት ይሁን ምንም አውቀው ነገር የለም። መጥፋት እንዳለብኝ ግን አስቤ ተኛሁት። ሰው ጠፍቼ ሄዳለሁ ወደ ቤቴ። ርቀቱ ከፒያሳ እስከ ቃሊቲ ይሆናል ያለንበት ርቀት፣ የእናቴና የምሰራበት ርቀቱ ማለት ነው። ስነቃ ጨልሟል። ከዛ ቀስ ብዬ ከፈትኩኝና ወደ ጫካ ሄድኩኝ ማለት ነው።
በማታ?
አዎ። ከዛ ሌሊት ወጣሁኝና ጫካ ዛፍ ስር ቁጭ አልኩኝ። ከዛ ጅቦች ምናምን ሲጮሁ ሰማለሁኝ፣ ግን ምንም አልመሰለኝም። ትንሽ ወገግ እያለ መጣ። ጫካ ነው። ከዛ በቃ በጫካ እግሬ አውጭኝ ወደ እናቴ ጋር ሄድኩኝ። እናቴ ሶስተኛ ልጇ እርጉዝ ነበረች። ከዛ በቃ እንዴትም ብዬ እኔ አሳድግሻለሁ እንጂ በዚህ ልክ እንድትቸገሪ አልፈልግም ብላ አለችኝ። ከዛ እግዚአብሔር ይመስገን ከእናቴ ጋር የተወሰነ ወለደች። እሷም ትንሽ አረስኳት። ከዛ አያቴ እረኝነት እኔ ላዘጋጅልሽ፣ ጥጃዎች ቤት ነው የሚውሉት። ክፍለ ሀገር ሳር ከወንዝ ዳር እንትን ብለህ ምናምን ነው አምጥተህ የምትሰጣቸው። ስለዚህ ጥጃዎችን ልሰብስብልሽና አንቺ ጥጃዎችን ልክ እናታቸው ከሄደች በኋላ ይዘሽ ወንዝ ዳር እየሄድሽ ታበያለሽ፣ ከዛ ወተት ይሰጣሉ፣ ለአንቺም ለእናትሽም ይጠቅማል አለች። ከዛ እሺ አልኩኝና እናቴም ወተቱ ጠቀማት፣ ለእኔም ቢያንስ በዛ እረኝነት የተወሰነ ቆየው ማለት ነው። እዛ ያንን እያደረግን
ወተቱ ምን ያህል ይጠቅማል?
ያው ለእናቴ ይጠቅማታል በደንብ። እርጎም ታረገዋለ፣ በገንፎ እናቴ ትበላለች፣ ቂቤም ይሆናል እያጠራቀሙ ከዛ ቂቤ አራስ ናት ትቀባለች እናቴ። ያንን አሁን እረኝነቱን እሱን ቀጠልኩኝ። የተወሰነ ነው ብዙም አልገፋውበትም። ያው እያደጉ ሲሄዱ ከእናታቸው ጋር ይወጣሉ፣ እኔ አቆማለሁኝ ማለት ነው። እንዳልኩ ብዙም አይደሉም። አያቴ መነኩሴ ለመሆን ወደ ላሊበላ ሄደችና ቁቧን አድርጋ ተመልሳ መጣች። ከዛ ምን በገጠር ምን ይለመዳል መሰለ፣ ስለ ቁብ ተስካር እየተባለ ይለመናል። የቁብ ተስካር ለምነህ ነው ከዛ በኋላ ቆርበህ በለመንከው ብር ነው ህዝቡን የምታበላው። እና በቃ መጣችና አሁን በቃ ከኔ ጋር ነው የምትዞሪው አለችኝ። እና አሁን አገሩን ሙሉ እየዞርን እንለምናለን ስለ ቁብ ተስካር እያልን ብላ አለችኝ ማለት ነው። ሀገሩን ሙሉ ስለ ቁብ ተስካር እያልን ልመና ገባን ማለት ነው። በ6 ወር እንግዲህ አራት ማዳበሪያ ሙሉ ነው የለመንነው።
እህል ነው የሚሰጧችሁ?
አ።
እያደራችሁ ነው በውጪ?
አይ አና አዎ ሩቅ ነው የምንሄደው።
ሩቅ ሩቅ ትሄዳላችሁ?
ከዛ በጣም አያቴ በጣም ደከመች። ፕሮግራሙም ደረሰ። አያቴም ቆረበች። ከዛ ማታ ስትመጣ ታመመች። የእኔ ልጅ ነው ያለችኝ አያቴ ማለት ነው። አለችኝና እሺ ብዬ አጠገቧ ቁጭ አልኩኝ። እኔ ልሞት ነው አለች። ከዛ ልትሞቺ ነው አልኳት። አዎ ልሞት ነው ስትለኝ በቃ አብረን እንሞታለን አልኳት። እንደ አንቺ ምን ሰርተሽ? እኔ እኮ ብዙ ሰርቼ ደክሞኝ ነው አለች። እንደ እማዬ አብረን ነው የለመንነው አልኳት። አብረን ለምነን አብረን ነው እንትን ያልነው። ስለዚህ እኔ አብሬሽ ነው የምሞተው፣ ከአንድ ዓመት በኋላ ተመልሼ እመጣለሁ፣ እኔም ደክሞኛል አልኳት። ከዛ ሳቀችና አይ ልጄ ግን አንቺ ብዙ ይቀርሻል አለች።
ከዛ እንደዛ ባለችኝ በሁለተኛው ቀን አያቴ አረፈች። ከዛ አጎቴ መጣ ከአዲስ አበባ ለለቅሶ ማለት ነው። አጎቴ መጣና የአጎቴ ሚስት አብራው ነበር የመጣችው። ወደ አዲስ አበባ መሄድ ትፈልጊያለሽ ወይ ብላ ጠየቀች። ከዛ እሺ መሄድ እፈልጋለሁ አዎ አልኳት። እኔ ከእናቴ ጋር የተወሰነ ቆየሁኝና አጎቴ መጥቶ ወደ አዲስ አበባ ወሰደኝ። ወደ አዲስ አበባ ስመጣ የሆነ ማለት እኔ የማውቀው ትንሽዬ መንደር አይደለ፣ እዚህ የሆነ ነገር ውስጥ የገባው ነው የመሰለኝና ጭራሽ መቼም እንደማልወጣ ነው ያሰብኩት። ከዛ በኋላ የአጎቴ ቤተሰቦች መዋዕለ ሕጻናት ትምህርት ቤት ነበራቸው። እዛው ከልጆች ጋር እየቀላቀሉ አማርኛ እንድችል አደረጉኝ ማለት ነው። ከዛ እዛ ሆንኩኝ ከአጎቴ ጋር እየሰራሁኝ በደንብ ለምጄ የማታ ነው ትምህርት የምማረው። አንደኛ ክፍል ገባሁኝ። አጎቴን ልጆች እጠብቃለሁኝ። እንደዛ ያልኩኝ ከአጎቴ ጋር ቀጠልኩኝ። እናቴ መጣች። አመት ከምናምን ከኖርኩኝ በኋላ እዚህ አዲስ አበባ ስትመጣ ገና ከመምጣቷ በፊት ሁለቱን ወንድሞቼን ይዘሽልኝ ነይ ብያት ነበረ። ከዛ እሺ ያለችኝና ግን ስትመጣ አንደኛውን ወንድሜ እሷ ጋር የነበረውን ብቻ ይዛው መጣች። ገና ከርቀት ነው ሳየው በጣም ነው የከፋኝ። በቃ ለምንድን ነው እሱ ደግሞ በጣም ደግሞ ናፍቆኝ ነበር። ከዛ እዛው ከርቀት ሆኜ ለምንድን ነው ትልቁን የኔን ታናሼን ያላመጣሽው ስላት ወንድምሽ አርፈዋል አለች። የኔ ታናሼ ማለት ነው። ማለት እኔ ይመስለኝ የነበረው ትልልቅ ሰው ምናምን እንደ አያቴ ምናምን የሚሞት ነው እንጂ ትንሽ ልጅ የሚሞት አይመስለኝም ነበርና ሞተ ስትለኝ የሆነ በጣም ነው ማለት እንዴት ልበልህ፣ ምንም አላልኩም። እውነት ለመናገር ምንም ማልቀስም የለ በቃ ጸጥ ነው ያልኩት። ምንም ማድረግ አልቻልኩኝም። ከዛ ያው እናቴ ለተወሰነ ከኔ ጋር ትንሽ ቆየች። ከዛ ተመልሳ ወደ ሀገሯ ሄደች። ከዛም በኋላ እናቴ ሄደች። እኔ እዚህ ከአጎቴ ጋር ኑሮዬን ቀጠልኩኝ እና ምን አለ ከአጎቴና የአጎቴ ሚስት ለእናቴ 300 ብር ነገ ልላክላት ምናምን ሲሉ ሰማኋቸው። 300 ብር ነው። የማታ ስማር ሰው ቤት የቀን ስራ ሲሰራን ያውቃለሁኝ እና ሲያወሩ ስለምሰማ ሰው መስራት እንደምችል አወቅኩኝ ማለት ነው። ሙያ በደንብ ነው የምችለው። በዛ እድሜ ሰርቼ እናቴን መርዳት እችላለሁ ማለት ነው ብዬ አጎቴን ወደ እህቴ፣ የአባቴ ልጅ የመጀመሪያ ልጁ እዚህ አዲስ አበባ ነው የምትኖረውና ወደ እህቴ ጋር ላከኝ አልኩት። ከዛ ወጣሁኝ ከአጎቴ ጋር ማለት ነው። በጥሩ ነገር አልተለያየንም።
አዳራሽ በሳቅ ከተናጋ፣ ሰው በደስታ ካውካካ እዛ ቦታ እሸቱ መለሰ አለ ማለት ነው። የተዋጣለት የኢትዮጵያ stand-up comedy መሪ፣ ሳቅ ዕድሜን ያረዝማል፣ ቁም ነገር ሲታክልበት ደግሞ ይጣፍጣል ይለዎታል። የት? በሚኒሶታ ከተማ። መቼ? February 22 በኢገል High School ትምህርት ቤት። Wow! በዶንኪ ቲዩብ የበጎ ጎዳናን መንገድ ያሳየን፣ ልጆቻችንን ከሀገራቸው ጋር ያስተዋወቀንን እሸቱ ለመጀመሪያ ጊዜ በሚኒሶታ። እናት አባትዎን ይዘው ይምጡ። ዕድሜ ቀጥል ምርቃት ይመረቃሉ። February 22 የቤተሰብ ቀን። ለሰዓታት ብርዱን ወደ ኋላ ወጥለው የ plane ticket ሳይከፍሉ ሀገር ቤት ደርሶ መምጣት ያህል የሚዝናኑበት የአንድ ሰዓት ተኩል የ stand-up comedy ከ4 ሰዓት ተኩል ወይም 4:30 ጀምሮ ይከፈታል። መግቢያ ትኬቶችን በካታር ሬስቶራንትና አቢኔዘር ማርኬት ያገኛሉ። የዚህ ታላቅ ዝግጅት የክብር ስፖንሰሮች Smart Learning Center እና አልሚ ምርቶች ናቸው።
እህቴ ጋር ሄድኩኝ። አንድ ሳምንት አልቆየሁም፣ ወደ ሰው ቤት ገባሁኝ።
በስንት ብር?
በ500 ብር። 500 ብር ተቀጠርኩኝ። ትምህርት ቤት እኔ እከፍልልሻለሁ አለች። ከዛ እሺ አልኩኝ።
የማታው ልትቀጥይ ነው?
የማታ ትምህርት አዎ፣ የማታ ቀጥላለሁኝ። 500፣ 100 ብር ሰጥሻለሁ ለቅባትሽ ለምናምን ነገር ብላኛለች። So ያንን ቀበላለሁኝ። 400 ብር ደግሞ አስቀምጥልሻለሁ ብላኛለች። እሱን እያደረግኩኝ ሰው ቤት ሆኜ 6 ወር አካባቢ ሰራሁኝና የሰራሁትን ብር ስጭኝና ወደ እናቴ ጋር ልሂድ አልኳት። ከሄድኩኝ ወደ ሀገሬ እንግዲህ 7 ዓመት ከምናምን ሆኖኛል እና በዛውም ሀገሬ ልይ ብዬ እሺ ብላ እንትኑን ብሩንም ሰብስባ ምናምን ሰጠችኝ። ከዛ ቡና ስኳር ምናምን ይዤ ወደ ክፍለ ሀገር ሄድኩኝ። ሰው እናቴ ጋር ሄድኩኝ። እናቴን ሰላም ብዬ እዛ አካባቢ የነበረውን ሰላም ብያቸው ወንድሜን እኔ አያቴንም አልቅሼ አይደለም የቀበርኳት፣ አላውቀውም። ሞት እንዴት ይሁን ሰው ሲያለቅስ አያለው ምናምን እንጂ ተለቅሶ እንደማይቀበር መቼም እንደማትመለስን አላቅምና ወንድሜንም እንደዛው ነው፣ already አልቀበርኩትም። እና እንደ ሞት የገባኝ ሲሄድ ነው፣ በቃ የለም ማለት ነው። ስለዚህ እስኪ የወንድሜን መቃብር አሳዩኝ አልኳቸው። ከዛ እናቴ አይቻልም አለች። ገጠር ላይ ያው መቃብር ምናምን ቦታ አትሄድም፣ ትለከፋለህ ምናምን ብዙ ነገር ይባላል። ከዛ በኋላ በቃ ከእናቴ ጋር የተወሰነ ነው የቆየሁት፣ ብዙም አልቆየሁኝም። ተመልሼ ወደዚህ መጥቼ ሰው ቤት ገባሁኝ ማለት ነው። እና አንድ አመት ነው የሰራሁት ሰው ቤት። ወጣሁ ተመልሼ፣ ከዛ እህቴ ጋር ሄድኩኝ። እህቴ ትንሽ ወር ከአንቺ ጋር ልቆይ እና ስራ አግኝቼ ተከራይቼ እወጣለሁ አልኳት። ከዛ እሺ ከኔ ጋር ሁኚ አለችኝ። እዛው እሷ ጋር ቁጭ ብዬ ጽዳት አገኘው በኤጀንሲ፣ ትልቅ መስሪያ ቤት፣ የመንግስት መስሪያ ቤት ነው እና እዛ ተቀጠርኩኝ ማለት ነው። So የመጀመሪያውን ወር ልብስ ምናምን ገዛውበት ለራሴ፣ 900 ብር ነው የተቀጠርኩት። ልብስ ምናምን ገዛዛሁኝ። ሁለተኛ ወር ላይ ደግሞ ቤት ከእህቴ ጋር የሚያስፈልገኝን ነገር አሟላሁኝ። ከዛ በሁለተኛ ወር እህቴ ተነስታ ሄደች ወደ ክፍለ ሀገር። ከዛ እሷ ስትሄድ እኔ ብቻዬን ሆንኩኝ። ከዛ እናቴ ደወለችና ታምሜያለሁ አለች እና ብር ያስፈልገኛል ላኪልኝ አለች። እግዚአብሔር በሚያውቀው እኔ የነበረችኝ 100 ብር ናት። አሁን እንዴት ነው ልልክላት የምችለው? እና ከየት አምጥቼ ነው አሁን እናቴን ላሳክማት የምችለው? ጭንቀት ውስጥ ሆኜ ሌላም ሰው ደወለልኝ ከክፍለ ሀገር፣ እናትሽ እኮ በጣም ታማ ነው አለኝ። አይ በቃ ይሄ የከፋ ቢሆን ነው። ስለዚህ ምንድን ነው ማድረግ ያለብኝ ታዲያ? እናም ብዬ በጣም ተጨነቅኩኝ። የሆነ ሀሳብ መጣልኝ፣ መለመን። ከዛ እንዴት እንደሚለመን እኔ አላቅም። ቡኬን ያዝኩኝ፣ የእናቴ account የጻፍኩባትን ወረቀት ያዝኩኝ፣ ነጠላዬን ያዝኩኝ። መሀል ደንበል ላይ ቁጭ ብዬ ለመንኩኝ ማለት ነው። ከዛ ቁጭ ብዬ እናቴ ታማብኝ ነው የሚያስፈልገኝ 500 ብር ነው፣ እባካችሁ እርዱኝ እያልኩኝ እዛ ቁጭ ብዬ ለመንኩኝ ማለት ነው። ከዛ 200 ብር ለምኜ ከራሴ ጋር 300 ብር ሆነልኝ። በማግስቱ ቢሮ ገባሁኝና በጣም ግራ ገብቶኝ አሁን 200 ብር እንዴት ነው የማገኘው? ሁለተኛ የሚለመን አይደለም የመሰለኝ። ከዛ ያንን አደረግኩኝና ጽዳት አጽድቼ ሁለተኛ floor ላይ ነው እንደዚህ አንገቴን አቀርቅሬ ቁጭ ብያለሁኝ። ከዛ የመስሪያ ቤቱ ሚኒስቴር ዴታ ናቸው፣ ሊፍት አልነበረም። ደረጃ ላይ ነው፣ በጥግ ይዤ ነው እርግጥ የተቀመጥኩት። ግን ቆሞ ምን ሆነሽ ነው ብሎ ጠየቁኝ። ከዛ አይ እናቴ ታማብኝ 300 ብር አለኝ፣ 200 ብር ጎድሎኝ ነው፣ 500 ብር ነው ምልክላት አልኳቸው። ከዛ በቃ አይዞሽ ብለው 200 ብር አውጥተው ሰጡኝ። ከዛ በቃ በጣም ነው ደስ ያለኝ በእውነት አመሰግናለሁ አላልኩኝም። በቃ ተሰጠኝ ከሳቸው እጅ ቀማሁኝ። ከዛ በኋላ ብድግ አልኩኝ። ከዛ ለእናቴ 500 ብሩን አስገባሁላት ለመድኃኒት ሲሆን ለሆነ ነገር ተፈልጎ ነው ያን አደረገች። ወደ ቤት ገባች እናትሽ በሰላም ተባልኩኝ። ብዙም አልቆየሁም። ይሄ ነገር ወከባም ስለነበረ በቃ ቤት ተከራይቼ ብወጣ የተሻለ ነው ብዬ ቤት ፈለግኩኝ። ቦሌ ሚካኤል አገኘው ቤት። ቆርቆሮ በቆርቆሮ ናት። በጣም ትንሽዬ ቤት ነች። እና አንድ ፍራሽ፣ አንድ ባሊ፣ ቡታጋዝ፣ እንደዚህ አንድ ብረት ድስት ምናምን ገዛሁኝና ገባው ማለት ነው እዛ ቤት ውስጥ። እንደ አጋጣሚ ሆኖ ምንም የምበላው ምግብ አልነበረኝም። እና ደግሞ ምን ቀን ነው? አርብ ቀን ነው። እጄ ላይ ብር ከስሙኒ ሳንቲም አለኝ። ዳቦ ብር ከ50 ነው የሚገዛው በሰዓቱ እና ብር ከስሙኒ አለኝ። ሄጄ ጠይቀዋለሁ ይሰጠኛል አልኩኝ። ከዛ ሰላም ነው እንዴት ነህ? ሰላምታዬን ራሱ አሳምሬ ነው ለምን አዝኖ እንዲሰጠኝ ማለት ነው። እንዴት ነህ? ደህና ነኝ እኔ አለሁ እግዚአብሔር ይመስገን በን ካልኩኝ በኋላ ዳቦ ስጠኝ አልኩት። ብር ሰጥቼ ከዛ ስሙኒ ይጎላል እኮ አለኝ። የለኝም በእናትህ ስጠኝ እርቦኝ ነው አልኩት። እጄ እቺ ደግሞ ምናምን ብሎ ተቆጣኝ ማለት ነው። ከበቃ የነበረችኝን ሳንቲም ይዤ ቤቴ ሄጄ ቁጭ አልኩኝ። ከዛ ምስለ ስዕሌ ነበረ አብሮኝ። ከዛ በቃ እንዳታስርበኝ እሺ አልኩት። እኔ ቢርበኝ የትም አልሄድም፣ ማንም የሚረዳኝ የለም። ደግሞ ምስለ ስዕሉን እያየሁኝ ነው። ጓደኛ ቢኖረኝ የሆነ ህመሜን የማካፍለው ጓደኛ ቢኖረኝ በዛ እንዲሆንኩኝ እኮ ብዬ አወራ ነበረ። ግን አሁን ማንም የለኝም፣ ያለኸኝ አንተ ነህ፣ የማወራውም ከአንተ ጋር ነው። ስለዚህ እኔን እንዳታስርበኝ አደርኩኝ ማለት ነው። ቅዳሜም አደርኩኝ። በፊት እንጀራ እንጋገር ነበረና ትንሽዬ የጤፍ ዱቄት ትንሽ በፔስታል የተቋጠረች ቁጭ ብላለች እና ከዛ ብረት ድስት ሁለት ብረት ድስት ያለኝ። ስለዚህ ቁጭ ብዬ አሰብኩኝ፣ የገጠር ልጅ አይደለሁ እንጨት ለቅማለሁ። ከወጣሁኝ እንጨት አገኘሁኝና የተወሰነ እንጨት ለቅሜ አመጣው ማለት ነው። ከዛ ድንጋይ ሶስት ጉልቻ እኛ የምናውቀው እንደዛ ነው። ገጠር ክፍለ ሀገር ልጅም ብሆን ያንን ሲያደርጉ ያለው ከፍ ያለው ብረት ድስቴ ላይ ሶስት ድንጋዮች እናደረግኩና ጉልቻ ሰራሁበት። ከፍ ከፍ አረገው። ከዛኛውን ብረት ድስት ስጥደው ክፍተት አለው። ሰው ማንደድ እችላለሁ። እቤት ውስጥ ነው፣ ቆርቆሮ በቆርቆሮ ቤት ነው። አደረግኩኝና እንጨት አናደድኩበት። ዘይትም የለኝም፣ ምንም ነገር የለኝም፣ ግን ውሃ ነበረኝ። ያችን ሊጥ አቦካሁኝና ብረት ድስት ውስጥ ማለት ነው፣ እንደ መጥበሻ ብረት ድስት ውስጥ ዳር ዳሯን ቀስ እያደረግኩኝ ያረኩ ሰባት ቂጣ ጋገርኩኝ ማለት ነው። በዛች ብረት ድስት እሁድ ቀን ነው እንግዲህ ትዝ ያለኝ፣ ቅዳሜም ውያለሁኝ እኮ። ያንን አድርጌ ሰባት ቂጣ እስከ እሮብ ድረስ ነው ምናምን በላሁኝ። ያንን በላሁኝና ያችን የረሃብ ጊዜን ምንም የለኝም።
ስራ የለሽም በወቅቱ?
ያቺ ጽዳት ናት ያለችው። እሱ ይጠራኛል እያልኩኝ ተስፋ የሱ ነው። ሌላ ምንም ማድረግ የምችለው የለም። ሰዎች ጋር ተመላላሽ እንዳልገባ ጠዋት ነው መግባት ያለብሽ ብለው ይሉኛል። ደላሎች ጋር እሄዳለሁ፣ ቁጭ አልልም። So ከዛ ከጽዳቱ ወጥቼ 4 ሰዓት 5 ሰዓት ወጥቼ የማገኘው ምንም ነገር የለም። ማታ ትምህርት እማራለሁ። አሁን እግሬን ያመኝ ጀመረ። ደግሞ እግሬን የሚያመኝ ለምንድን ነው? ጠዋት 12 ሰዓት ተነስቼ በእግሬ ነው ደንበል የምሄደው። ከቦሌ ሚካኤል ደንበል እሄዳለሁ። ጽዳት አጸዳለሁ። 4 ሰዓት 5 ሰዓት ላይ ጨርስና ደግሞ ወደ ቤት እመጣለሁ። ከቤት ጨርቆስ ነው ትምህርት የጀመርኩት። እህቴ ጋር እያለሁ ነው ስምንተኛ ክፍል ነው የጀመርኩት። ከቦሌ ሚካኤል ጨርቆስ ድረስ በእግሬ ነው የምሄደው። እግሬን ያመኝ ጀመረ። ጫማ ያን ያህል ብዙ ምቾት ያለው ጫማ አይደለም፣ slipper ነው ማረገው። ሚካኤል ቤተክርስቲያን ሄድኩኝና ቀጥ ብዬ መጀመሪያ ገባውና ቅድፍት ብዬ እኔ ስራ ማግኘት አለብኝ ግዴታ ነው አልኩት። እኔ ልጅህ ነኝ አስበኝ፣ ማንም ነገር ማንም ሰው የለኝ፣ አብሮኝ የሚኖር ማንም የለ፣ ህመሜንም አካፍሎ የለ። እግሬም እንደዚህ እየታመመ ምን ልሆን ነው? እንዴት ነው መሆኑ? በወድቅ ማን ነው የሚያነሳኝ? ስለዚህ የምትረዳኝ አንተ ነህ፣ ስራ ስጠኝ አልኩት። አልቅሼ ስወጣ ቅልል ብሎኝ ስወጣ ማማተቡ ትዝ አለኝ። አማትቤ ወጣሁኝ ማለት ነው። በማግስቱ ደላላ ደወለልኝ። ከዛ ደላላ ደወለልኝና ተመላላሽ አግኝቼልሻለሁ፣ ግን ቶሎ ነው የምትገቢው፣ ነግሬያታለሁ ጽዳት እንደምትሰሪ ቶሎ ነው የምትገቢው አለኝ። ቦታው የት ነው? እዛው ደንበል መስመር ነው። እሺ አልኩኝ። እዛ ያችን አገኘው። ስንት ነው ደሞዜ? 500 ብር እሷ ጋር የተቀጠርኩት። አሁን ጥሩ ነው፣ 500 ብር የቤት ኪራይ እሷን ከከፈልኩኝ 900 ብር እንደምንም ብዬ አብቃቅቼ መኖር እችላለሁ ብዬ አሰብኩኝ ማለት ነው። ያችን እየሰራሁኝ የተወሰነ ብዙም አልቆየሁኝም። የተወሰነ ከዛ ሴትየዋ ወደ ዱባይ ልሄድ ነው አለች። አሁንም በድጋሚ ስራ አጣው ማለት ነው።
ስንት ጊዜ ሰርተሽ?
3 ወር አይሞላም የሰራሁት። በድጋሚ የረሃብ ችግር አጋጠመኝ። አሁን ዱቄትም የለኝም ላረግ የምችለው ግን ሽሮ አለኝ። ደረቅ ሽሮ ነው ገዝቼ አስቀምጬው ይፈጫል ብዬ ቤት ልሂድና በቃ ልተኛ ያለኝ አማራጭ መጣው ተኛው። ስተኛ ስንት ሰዓት ላይ? 5 ሰዓት ላይ ነው ምናምን ቀሰቀሰኝ። 5 ሰዓት በጣም ራበኝ። ቁጭ አልኩኝ። ሽሮ ነበረ፣ ቁጭ ብዬ ሽሮ መብላት ጀመርኩኝ። ደረቅ ሽሮ ማለት ነው። በላው፣ ጥርሴን አመመኝ። ቶሎ ነው ያመመኝ። የእውነት ግን ብበላ በጣም ደስ ይለኝ ነበር። ለምን በጣም ርቦኝ ነው ቁጭ ያልኩት። በጆግ ውሃ አረኩኝና ሽሮ ውሃ ውስጥ አረኩኝ እንዲርስልኝ፣ አሁን ለጥርሴ እንዲያግዝልኝ ማለት ነው። ከዛ ያችን ምስለ ስዕሌን ያዝኩኝና ደግሞ ጸሎቴን አድርጌ እሱን አቅፌ ተኛው። እንቅልፍ ወሰደኝ። ጠዋት ተነሳ ማለት ነው። ስነሳ ያችን ሽሮ በላኋት። ርሶ ነው የጠበቀኝ። አሁን ደግሞ የፈለግኩት ሽሮ ምን እንዲሆንልኝ ነው፣ እንደ ገንፎ ነገር ማለት በጣም ሙክክ እንዲልልኝ ነው በጣም እና ዝም ብዬ ለመብላት ነው ለመዋጥ ነው። ማኘኩ ምኑም በጣም ነው የደከመኝ። ከዛ ምን አሰብኩኝ፣ ቡታ ጋዝ አለኝ፣ ጣድኩኝ፣ ሽንኩርት ከተፍኩኝ፣ ሽንኩርት አለኝ፣ ዘይት አረኩ፣ በርበሬ አረኩኝ። ከዛ ሽሮ አረኩበት፣ ጥሬ ሽሮ ማለት ነው። ምንድን ነው የሚሆነው?
ያልተፈጨውን ሽሮ።
አዎ፣ በጣም የሚርስ ነው የመሰለኝ። በጣም ደግሞ ጓጉቼ ነው የምጠብቀው። እሺ ረሃብ በኢየሱስ ክርስቶስ ለማንም አይስጥ፣ በእውነት ነው የምልህ። እሺ ምንም አማራጭ አልነበረኝም። በቃ አውርቼ ቁጭ አረኩት። ያ ቁጭ አረኩትና ያችን ምስለ ስዕል ይዤ በቃ ዝም ብለህ አስበኝ አልኩት። ብታስበኝ እኔ ደህና ሆናለሁ፣ እስኪ ዝም ብለህ አስበኝ አልኩት። ያንን አደረግኩኝና ሰኞ በሌሊት ተነሳሁ 11 ሰዓትና ቀስ እያልኩ ነው የምሄደው። በጣም ርቦኛል። በቃ መሄድ ሲርብህ ደግሞ እሺ መሄድ አይደለም ምንም ነገር አይታይም። እኔ ድብዝዝ ነው የሚልብኝ ሲርበኝ። ደንበል ደረስኩ በእግሬ ሄድኩኝና እኔ የሄድኩት ላጸዳ አይደለም፣ ደግሞ ማጸዳው በማሽን ነው። ማሽን አይደለም ሳትበላ በልተህ ራሱ አትችለውም፣ አንጀትን እንዴት እንደሚጎትት። ሰባት ክፍል ነው ማጸዳው በማሽን፣ ብቻዬን ነው ማጸዳው። ገባሁኝና የ kitchen በሩን ክፍት ሳረግ በስመ አብ እሺ ምግብ አገኘሁ።
በምን?
በሳህን ቁጭ ብሎ።
ምሳቃ ነው?
ኧረ አይደለም፣ ትሪ ላይ ነው። በትሪና ተጋቢኖና በየአይነት ነው። በስነ ስርዓት ቁጭ ብሎ።
ያደረ ምግብ መሆኑ ነው።
የአርብ እኮ ምግብ እኮ ነው። አየሁት። እሺ ገና ሳልበላው ነው የጠገብኩት።
በእውነት ገና ሳየው ሆዴ ሞላ። እግዚአብሔርን ነው የምልህ። ከበሩን ዝግት አደረግኩኝና ከዛ ቁጭ ብዬ ሶስት አራት ጉርሻ በደንብ ብበላ ምን አለ፣ ወዲያ ሆዴ ሞልቶ አይኔ በደንብ ነው የሚያየው፣ እጄ በደንብ ነው የሚንቀሳቀሰው ምናምን። የተረፈችኝ በፔስታል ያዝኳት። በፔስታል ያዝኩና በጥበቆች በኩል በወጣ ምንድን ነው ይሉኛል። በፔስታል እንጀራ ይዛ ወጣች፣ ሌላ ነገር ልባል ነው። በ basement አድርጌ እወጣለሁ፣ ችግር የለውም ብዬ ያችን ይዤ በልብሴ ደብቄ ጽዳቴን አጽድቼ በ basement ምግቤን ይዤ ወደ ቤት ሄድኩኝ። ቤት ስሄድ እሺ ሳየው ማለት ልክ አይደለም እንጀራው። አየህ አይኔ ያያል፣ በልቻለሁ። ስበላ ግን ምንም አልመሰለኝም። በእውነት ነው የምልህ። ሳየው ተበላሽቷል ማለት ይሆን ተበላሽቷል ስለ በቃ አለው በቃ የሆነ ነገር አምጥቷል፣ ግን አልጥለው። መጀመሪያ በልቼ ምንም አላደረገኝም፣ አሁን ምንም አያደርገኝም፣ ግን አሞቀዋለሁ አልኩኝ። ከዛ ብረት ድስት አለኝ፣ ብረት ድስቴ ላይ ገለበጥኩትና አፈረፈርኩት ማለት ነው። ያው የተወሰነ ሽታ አለው፣ ግን ምንም አላለኝም። በለዋለሁ፣ ችግር የለውም። ራትም በላው፣ ጠዋትም ቁርስ በልቼ ወደ ቢሮ ወደ ጽዳት ቦታ ሄድኩኝ። ከዛ ደሞዝ ወጣልኝ ማለት ነው 900 ብር። ከዛ ከፍዬ በዛች 400 ብር እንደምንም እየኖርኩኝ ከዛ አሁንም ማለት የሆነ ስራ መስራት አለብኛ፣ ማግኘት አለብኝ። ትዝ አለኝ ማለት ነው። ባለፈው ስራ ያገኘሁት ሚካኤል ቤተክርስቲያን ሄጄ ጸልዬ ነው፣ አልቅሼ ነው። አሁንም መሄድ አለብኝ ማለት ነው። ሄጄ አሁን ድፍት ብዬ አሁንም ስራ የለኝም። ስራ ስጠኝ አመጣሁኝና በማግስቱ ደግሞ ተደወለልኝ። እግዚአብሔር ትልቅ አይደል? የት ነው እንደ አጋጣሚ ሳሪስ በምክንያት ሄጄ እንዳይሆን አላውቅም። የሳሪስ ደላላ ነው የደወለልኝ። ከዛ ክበብ እንጀራ ጋገር አገኘሁልሽ አለኝ።
ምን?
ክበብ ውስጥ ሆኖ።
ሻይ ክበብ?
አይደለም፣ ክበብ ማለት የምግብ ነው። አሁን ለምሳሌ የመስሪያ ቤት ይሆንና ክበብ ነገር ደግሞ ይከፈት የለ ለሰራተኞች፣ የእሱ እንጀራ ጋገር አገኘሁልሽ አለኝ። ከዛ ስንት ሰዓት ነው? 4 ሰዓት ግን እዛ መድረስ አለብሽ አለኝ። ቦታው የት ነው አትልም? ቃሊቲ። በቃ እሰራለሁ እሺ አልኩት። ከዛ ለመድዬ ነገርኩት። መድኃኒዓለም አይደል ከኔ ጋር ያለው፣ ሁሉም የሚያወራኝ እሱ ነው፣ ጓደኛዬ እሱ ነው፣ ፈጣሪ እሱ ነው፣ እናቴም አባቴም እሱ ነው። አይ በቃ ይሆናል ማለት ነው፣ አንተ ታግዘኛለህ ማለት ነው ብዬ ጠዋት ተነሳሁኝ። 12 ሰዓት እስከ 2 ሰዓት ድረስ አጽድቼ ጨረስኩኝ። 2 ሰዓት መውጣት አልችልም አጽድቼ ብጨርስም፣ ለምን ፊርማ አለ 3 ሰዓት ተኩል፣ ሶስቱ መፈረም አለብኝ። ሄጄ እኔ የምሄደው ቃሊቲ ነው፣ እንደዚህ ስራ አግኝቻለሁ፣ በእናትሽ ፍቀጅልኝ አልኳት። እሺ በቃ ሂጂ ፈርሚና ሂጂ አለችኝ። ከዛ ፈረምኩኝ። ባቡር አለ በ2 ብር ነው፣ ለአራት ምናምን ጉዳይ ደረስኩኝ። ከዛ ሰላም አልኳቸው፣ ሰዎችን ተዋወቅኩኝ ምናምን፣ ወደ እንጀራ ጋገራ የገባው። ያን ያህል ብር 1000 ብር ነው ግን የተቀጠርኩት እዛ 1000 ብር ነው። ይሄ 900 ብር ነው። 1900 ብር በአንድ ያስበኸዋል። በጣም ጥሩ ነው። ለዛ ነው ጓጉቼ እሺ ያልኩት ማለት ነው። ትምህርቴን እማራለሁ። ስምንተኛ ክፍል ነኝ። ትምህርቴን ተምሬ በእግሬ ነው ወደ ቦሌ ሚካኤል የምመለሰው። እንደዚህ እያልኩኝ መመላለስ ጀመርኩኝ ማለት ነው። 6 ወር የሞላኝ አይመስለኝም።
እንዲህ በጣም ግን እኮ ብዙ ጊዜ ነው 6 ወር።
አዎ፣ ግን አቃተኝ። እኔ መቀጠል ፈልጌ ነበረ ግን
እየተመላለሽ ሰራሽ?
አዎ ሰራሁ። ያችን እያደረግኩኝ እዛ ቆየሁኝ።
ኢትዮ ቤስት ሪል ስቴት ከቦሌ ማተሚያ ጀርባ 17 ወለል ያለው ህንፃ 85% ግንባታውን እያጠናቀቀ ነው። ቴራሱ ላይ ስትቆሙ ድፍን አዲስ አበባ በአራቱም አቅጣጫ ትታያለች። ከ6 እስከ 17ኛው ፎቅ ባለ ሁለትና ባለ ሶስት መኝታ ቤቶች ተንጣለዋል። Garbage shooter፣ ብዙ የ finishing ስራዎች እየተከናወኑ ነው። ከአንደኛ እስከ አምስተኛ ድረስ ለሱቅ፣ ለቢሮ፣ ለቢዝነስ የሚሆኑ ምርጥ ህንፃዎች አሉ። ኢትዮ ቤስት ሪል ስቴት አቅሙን ፈትሾ ባንክን አመቻችቶ ይጠብቃችኋል። ከ5፣ ከ10 እስከ 20 ዓመት ድረስ ዘና ብላችሁ የምትከፍሉት የ50% የባንክ ብድር አለ። 50 percent ኡን አሁን መክፈል አለባችሁ። ያን ስታደርጉ ወዲያው ስም ይዞርላችኋል። ምክንያቱም እያንዳንዱ ቤት ካርታው ተከፋፍሎ የተሰራለት ነው። የእኛ ጎረቤት መሆን ትችላላችሁ። ሰባተኛ ፎቅ ላይ ባለሶስት መኝታ ቤት ገዝተናል።
እዛ የምትሰራ ልጅ አንድ ልጅ አገኘው። ሁሌ ቅዳሜ ቅዳሜ ጠዋት እንገባለን። ከሰዓት ነው 10 ሰዓት እንደዚህ አካባቢ ነው የምንወጣው። እሁድ አንሰራ። ከሁሌ ቲያትር ሊሄድ ነው ስትል ሰማታለሁ። እኔ ቲያትር ምን እንደሆነ አላውቅም፣ ግን ምን እመኛለሁ ሰው ለሰው ድራማ ሳይ የሙሉዓለም ታደሰንና የሀና ዮሐንስን character በጣም ወደው ነበር ሰው ለሰው ላይ እና ልክ እንደነሱ መስራት ፈልጋለሁ ነው። ትወና ይሁን ምንም ይሁን አላውቅም፣ ግን ውሰጅኝ አልኳት። ከዛ እሺ አለችኝ። ሌላ ፈተና ራሴ ላይ አስበዋል። ቅዳሜ ነው ሌላ ስራ እንደ መስራት ቲያትር ልገባ ነው፣ እከፍላለሁኝም ምናምን ብዙ ወጪ።
ልታይ ነው እንደ ቲያትር ቤት?
ለምን ልሰራ ነው እንጂ ስትሰራ ለሆነ ነገር ትከፍላለህ፣ ትራንስፖርት አለብኝ ምናምን። የት ነው እሱ? ሳሪስ ነው። ስለዚህ እዛ አስገብኝ አልኳት። በቃ ፈልጓላ ስለምወደው ልግባ ብዬ አስገባችኝ ማለት ነው።
ቲያትር ጀመርኩኝ። ቲያትርም ውዝዋዜም አንድ ላይ ጀመርኩኝ። ከዛ ውዝዋዜው ከበደኝ። ያው ከምግብ ጋር የተያዘ ድካም አለው። ቲያትሯንም እየሰራው ያንን እያደረግኩኝ ከዛ ወጣን። በቃ already ደከመኝ በጣም። ሲደክመኝ በምንድን ነው ግን ለወጣ የቻልኩበት ምክንያት እሷ የምትኖር ቡልቡላ ነበረ። ምን አስቸገረኝ? አይጥ አስቸገረኝ። ከዛ እባክሽ ቤት ፈልጊልኝ፣ ግን አቅሜ አይፈቅድም፣ በጣም ትንሽዬ ቤት ነው የምፈልገው ብያት ከእነሱ ቤት አጠገብ የሆነች ቤት አገኘችልኝ። ቤት ቀየርን ማለት ነው።
ቡልቡላ ገባሽ?
ቡልቡላ ገባ።
አይርቅም?
ደንበል ልመጣ እኮ ነው አስበዋል። ከቡልቡላ ደንበል እመጣለሁ። ከዛ እሷም ልትወጣ ነው ከዛ ቤት። ከዛ እኔም እያመመኝ ነው ስለ በቃ እንወጣለን ምናምን አይነት ነገር ላይ እያልን ምግብ አልበላሁም ይሁን አላቅም አላስታውሰውም እሱን። እና ጠዋት ከዛ ተሳፍሬ እየመጣሁኝ እያለ ልብስ ቆም ያለሁኝ እንደዚች ነገር ይዤ ያለው already ሰው አለ፣ ግን ይሄ ልብሴ ላብ በቃ ላብ ጥምቅ እንዳደረገኝ ያምናል። የሆነ ሻማ ቀሚስ ነገር ነው የለበስኩት። ስነካው እርጥብ ነው። ከዛ አውርቼ አውርዱኝ ለማለት አቃተኝ። አንደበቴ ተያያዘ፣ በቃ ማውራት አልቻልኩም። አይኔ ነጭ የሆነ ነው የሚመስለኝ። ምን እንደምል ግራ ገባኝ። ከዛ ወደቅኩኝ ማለት ነው። ከዛ ስወድቅ መሀል ላይ ነው አውርደው መንገድ ላይ አስተኝተውኝ ሄዱ ማለት ነው። ከስነቃ ብቻዬን ነኝ። ከዛ የውስጤን ውስጤ ይዤ ለማልቀስ ያለኝ ጉጉት ጉጉት እንዳይመስልህ ከዛ አፍኜ የመጣሁት ቤቴ ድረስ እንዲች ተናንቆኝ ማለት ሰው አላወራም፣ ሰው አላይም። አይኔም የሆነ እንባ እያቀረረ ነው፣ አለቅሳለሁ፣ ጠርገዋለሁ ቶሎ ሰው እንዳያይብኝ። ልክ በሩን ክፍት ሳደርገው በቃ እምባዬን ለቀቅኩት ማለት ጮኩኝ። የሆነ ማልቀስ ሳይሆን መጮህ ነው በቃ የሆነ ነገር ወርዶብህ ኡ ብለህ የምትጮኸው ነገር የለም እንደዛ ነው የጮኩት። ከዛ ጓደኛዬም ያው እዛው አጠገባችን ስለነበረች መጣችና አይ በቃ እኔ አረጋጋታለሁ ምናምን ብላ ቤት አስገብታ ቁጭ አድርጋኝ ከዝም አለች። ዝም ስትለኝ ቀስ እያልኩኝ እየተውኩኝ በራሴ እየተውኩ እየተውኩ መጣ። ምን ሆነሽ ነው ስትለኝ ነገርኳት ለሷ ማለት ነው። እንዲህ ሆኜ ነው እንዲህ ሆኜ ነው ብዬ ስላት በቃ ያንን ስራ ተይው አለች። እንጀራ ጋገራው ምናልባት እያደከመሽ ደምሽ እየመጠጠው ሊሆን ይችላል፣ ደም ማነስ። ከዛ አቁሚው በቃ ይቅርብሽና ሌላ ስራ እንፈልጋለን፣ ግድ የለሽም አብረን ተጋግዘን እንፈልጋለን፣ እኔም አቆማለሁ አለች። ከዛ እሺ ያልኳትና ስራውን አቆምን ማለት ነው። ያንን ስራ አቁሜ ወዲያው እኛ እሰራበት የነበረው መስሪያ ቤት ምን ወጣ፣ የመልእክት ሰራተኛ ተላላኪ ማለት ነው ወጣ። በስንተኛ ክፍል ነው? በስምንተኛ ክፍል ሰርተፍኬት ነው። እኔ ስምንተኛን የምንማረው አንድ አመቱን ጨርሼ ሁለተኛው አንድ አመት የማታ ስትማር አመት ከ6 ወር ነው የሚፈጅብህ። አንድ አመቱን ጨርሼዋለሁ። 6 ወር ናት የቀረችኝ ስምንተኛ ክፍል ለመጨረስ። ብታመለክች እኮ ጥሩ ነው አመልክቺ ምናምን ሲለኝ አይ አይመቸኝም፣ ማለት ቀን ሙሉ እዚህ መዋል ሊሆንብኝ ነው። ቀን ሙሉ እዚህ ከሙል ደግሞ ሩጬ የሆነች ሌላ ስራ ባገኝ የተሻለ ይሆናል አልኩኝ። ትቼው በድጋሜ ማስታወቂያ ወጣ። ሰው አላገኘው። ለምን አትወዳደሪም? እንደው ግድ የለሽም በእኛ የሆንብሽ ተወዳደሪ አሉኝ። ከዛ እሺ ብዬ ተወዳደርኩኝ ማለት ነው። ስወዳደር ማስረጃ ምናምን አላሉኝም። መጀመሪያ ፈተና ምናምን ተፈተንኩኝ። ፈተናው አለፍኩኝ አንደኛ ሆኜ። እኔና የሆነች ልጅ ነው የተወዳደርነው። እኔ አንደኛ፣ እሷ ሁለተኛ ሆነን አለፍን። ማስረጃ አምጪ አሉኝ። ከትምህርት ቤት አጽፌ በደብዳቤና የመጀመሪያ የአንድ አመቱን ሰርተፍኬቴን አሰርቼ አመጣሁ አስገባሁ። ከዛ ያው መንግስት ሰራተኛ ሆንኩ ማለት ነው። እና እንደ አጋጣሚ ደግሞ የገባሁበት መስሪያ ቤት እንትን department ደግሞ customer የሚያስተናግዱበት department ነው። እና ሰው በጣም ይበዛል ምናምን ነገር እና ትልቅ ሴት አለች ገኒ የምትባል፣ እኔም ገኒ ነው ስሜ። ስለዚህ እሷ ትልቋ አንቺ ትንሿ፣ እኔ ትንሿ ነው የምባለው፣ ትንሿ ትንሿ ነው የምባለው እና በዛ ስሜ ትንሿ ብለው አወጡልኝ ማለት ነው። ከዛ customer ኡ በጣም ነው የሚገርመው እና አሁን ለ customer የሚነገር መረጃ አለ። ከዛ ያን ቁጭ ይልና ነይ ይልና ያስጠናኛል። ምሳ ሰዓት ይሄን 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 ነገር ለ customer ይሄን ስለሚጠይቁሽ ይሄን መረጃ ትናገሪያለሽ ይለኛል። ገና ሲጀምሩ ነው የምልህ። እሺ እንግዲህ እኔ ቢሮ ስርዓት የምናምን ምንም አውቀው ነገር የለማ። ገና ጥያቄ ሲጀምሩ ስለማይመለከታቸው ጉዳይ ዝርዝር አድርጌ እነግራቸዋለሁ። የነገረኝ እሱና የተነገረችኝ እነግረዋለሁ። ሲጨቃጨቀኝ እልከዋለሁ። ግን ቀስ እያልኩኝ እየለመድኩት መጣ። 2 ወር እንደዚህ ሰራሁኝ። ደሞዙም ደግሞ አንድ አይነት ነው። የመልእክት ሰራተኛውም 900 ብር ነው፣ ጽዳቱም 900 ብር ነው። ተቆራርጦ እንደውም የመልእክት ሰራተኛ ተቆራርጦ 800 ብር ነው የሚደርሰኝ። አሁን የዛኛው ቤቴ 600 ብር ነው የምከፍለው። ጨምሮልኝ ጨምሯል። የምተርፈኝ ትንሽ ብር ነች። ጠሩኝ ማለት ነው። ተጠራሁኝና ሁለት ስራ ነው የምትሰሪው፣ ይሄ ደግሞ ህጉ አይፈቅድም። በአንድ ስም አንድ ደሞዝ ነው መክፈል የሚቻለው፣ ግን አንቺ ሁለት ደሞዝ እየበላሽ ነው፣ ይሄ ስለማይሆን አንዱን ምረጫል።
ከዛ እዛ ሰራበት የነበረው መስሪያ ቤት ውስጥ ገኒ ምላት የተግባባኋትና ሌላ ደግሞ እንደዚሁ የሚያስተምረኝ፣ መንገድ የሚያሳየኝ ምናምን ሌላ ሰው ደግሞ አለ። ሄጄ እንደዚህ ብለው አሉኝ እኮ ስል የመንግስት ስራውን ምረጭ አሉኝ። ከዛ እሺ ብዬ የጽዳቱን ለቀቅኩት ማለት ነው። ከዛ ቋሚ እንግዲህ የመንግስት ሰራተኛ ሆንኩኝ ማለት ነው። በዛች በትንሽዬ እንትኔ ግን አሁንም ሀሳብ አለብኝ። በዛች ብር ልንቀሳቀስ አልችልም። ግን ደስ የሚለው መንግስት መስሪያ ቤት ምን አለ? አበል አለ። የሆነን ለስብሰባ ከተማ ትወጣለህ፣ ከዛ አበል ይሰጥሃል። ያቺ አበል ብዙ ነው ለኔ። ከያቺን መጀመሪያ አበል ሲሰጠኝ መጀመሪያ የማደርገው ቤቴን ነው የማሟላው። ያው ምሰራው ቤት ምሰራው ነገር የለኝም። ገኒ ምላት እግዚአብሔር ረጅም እድሜ ይስጣት፣ ምሳ ይዛልኝ ትመጣለች ከቤቷ። ምሳ ይዛልኝ ትመጣና አብረን ነው የምንበላው። አብራኝ ትበላለች። ፊቴ ነው ያሉ ከፍቶኝ ከሆነ ምናምን ወስደው ካፌ የሆነ ምግብ እንድበላ ያደርጉኛል፣ ያወሩኛል ምናምን፣ ብቻ ብቸኝነት እንድሰማኝ አላረጉኝም። ልብስ ከልጆቿ ደብቃ ታመጣልኛለች። ትራንስፖርት ደግሞ public service አለቻ፣ መታወቂያ አለችኝ። ትምህርት ነው አሁን ለትምህርት የሚሆን ነው። ትምህርት ቀድሜ ስለምወጣ ነው። ጠዋት በ public እመጣለሁ። ማታ ግን ለትምህርት ቤት መሄድ ስላለብኝ already 9ኛ ክፍል ገብቻለሁኝ። ስለዚህ ቀድሜ ነው የምወጣው። ምንድነው ክፍለ ሀገር ቤተሰብ የሞቱትን ቤተሰቦች አንድ ላይ መታሰቢያ ፕሮግራም ሊዘጋጅ ነው እና ብር ላኪ ተባልኩኝ። ከዛ እሺ አልኩኝ። እዛ የተላከውንም ብር አልነገርኳትም፣ ግን ገኒን ብር አበድርኝ አልኳት። ያቺ ቢሮ ያለች አብራኝ ያለቻን ማለት ነው። አበድርኝ፣ እናቴ ጋር መሄድ አለብኝ፣ እንዲህ አይነት ፕሮግራም አለ፣ በዛውም እናቴን ልያት አልኳት። ከዛ እሺ አለችኝ። የተወሰነ ብር አበድራኝ ወደ ትግራይ ሄድኩኝ ማለት ነው። ሄጄ ያን ፕሮግራም ምናምን ጨራርሰን እናቴ ልትሸኘኝ ወደዚህ እየመጣን ባጃጅ ውስጥ ገባን።
እናትሽ ደህና ነች?
እግዚአብሔር ይመስገን ደህና ናት። ከዛ ባጃጅ ውስጥ ገብተን እማዬ ነይ እንግባ ስላት አይ አልገባም አለችኝ። ባጃጅ ውስጥ እንዴ አብረን እንሄዳለን ምናምን ስላት እሺ በቃ ብላ አብራኝ ገባች። አንድ ደቂቃ አይሆንም ይሄድ ነው ባጃጁ ሶስቴ የተገለበጠ በላያችን ላይ ማለት ነው። እናቴ ጫፍ ላይ ነው ያለችው እና እየተገለበጠ ያለው በእናቴ በኩል ነው። ሶስቴ ተገልብጦ በሶስተኛው ላይ ቆመ ማለት ነው። ከዛ ሲቆም እሺ የእናቴ የቀኝ እግሯ ነው ምናምን አገኛት ብረቱ እና በጣም ነው የወጋት። ሻሽ ነገር ነበረችኝ፣ እግሯን አሰርኩኝና በቃ ጮህን፣ ሰዎች እንትን እንዲሉን ነበሩ እዛው አካባቢ ሰው። እናቴን ሆስፒታል ወሰድኳት። ያኔ ሆስፒታል ወስጃት ብርም ያን ያህል አልነበረኝም፣ ግን ባለ ባጃጁ ማሳከም ስለነበረበት የተወሰነ ብር ሰጠን። እሱን ሕክምና እያደረገች 3 ቀን ተኛች። ወደ ቤት ሊሂድ አለች። እኔም ወደዚህ መምጣቴን ትቼ እሷን ትንሽ የተወሰነ አሳከምኳት፣ አስታመምኳትና እኔ ወደ ቤት ሊሂድ በቃ ይበቃኛል፣ ቤት እየተመላለስኩኝ እታከማለሁ፣ አንቺ ግን ሂጂ አለች። እግሯ ግን በጣም ነው የተጎዳው። እኔ ምንም አልሆንኩኝ። ከዛ ያንን አደረግኩኝና ተመልሼ ወደዚህ መጣሁኝ። እዛው ቢሮ ውስጥ እየሰራው እያለ እናቴ ሕክምናውን አቋረጠች። ኮቪድ ገባ። ማንም ወደዚህ የሚንቀሳቀስ ነገር የለም። ትግራይ ላይ ደግሞ ጭምጭምታ መሰማት ጀመረ። ይሄ ከጦርነቱ ጋር በተያያዘ ብዙ ሰላም ነገር አይሰማም። ከዛ ባለሁበት ሆኜ የሚሰማኝ ጊዮርጊስ አለና ባለሁበት ቆሜ በቃ ጦርነቱም ተጀመረ፣ እንደዚህ አይነት በሽታ መጣ፣ ምንም ነገር አለ። ለእኔ ግን አሪፍ የተሻለ ስራ ሰጥተኸኝ እናቴን እንድረዳ አግዘኝ፣ መቼም እናቴን እየሞተች ዝም ብለህ አታያትም ብዬ ያንን አደረግኩኝ። እንደ አጋጣሚ ሆኖ አበል ሁለቴ በተደጋጋሚ ሄድን። አንድ የሴቶች አንድ ደግሞ በሙሉ ሄድን። ወደ 6,000 ምናምን ብር አገኛል። ከዛ አካውንቷ ውስጥ አስቀመጥኩላት 4,000 ብሩን ማለት ነው። ካስፈለጋት ልታወጣ ትችላለች። ኮቪድ ነው፣ ብዙ ነገሮች እየተዘጋጉ ነው፣ ገጠር ነው፣ መታ ለማውጣትም አትችልም። ጦርነቱ ተጀመረ። እናቴ ሕክምና አላደረገችም። በዛ በጦርነት አስበው መሮጥ አትችልም ምናምን አስበው፣ እሺ ጭንቀቱን ማለት ነው። በጣም ትልቅ ጭንቀት ውስጥ ገባሁኝ። ሁሉንም የጀመረው ሚካኤል አይደል? ስራ የሚሰጠኝ ሚካኤል ነው። ምንም ነገር የሚያደርግልኝ ሚካኤል ነው። እናቴም ወድቃ የታመመችብኝ የሚካኤል ቀን ሄድኩኝ። በቃ ሄድኩኝና እኔ ላይ የሚደርሰውን ነገር እችለዋለሁ። እኔን እንደፈለግክ ልታደርገኝ ትችላለህ፣ ግን ከእንግዲህ ግን የእናቴን ህመም ግን አልሸከምም፣ በቃኝ አልኩት። በቃ የሆነ ምርር የሚልህ ነገር የለም። ማንም ሰው በእናቱ አይፈተን። እሺ የእናት መፈተን በጣም ትልቅ ነገር ነው። ተኛሁኝ። ባለችኝ ሰዓት ጽሁፍ ነው ጽፈው። በመሀል ቲያትር ሰራ በነበረበት ሰዓት አዲስ አበባ ከተማ ባህልና ቱሪዝም የጽሁፍ ስልጠና ሰጥቶኝ ነበር። ውድድር እወዳደራለሁ፣ ያው ቲያትሩም አለ በመሀል በክፍለ ከተማ እወዳደራለሁ። ጥሩ ቦታ ላይ ነበርኩኝ። ብቻ አሪፍ ቲያትር ሰራ ስለነበረ ስነ ጽሁፍ ስልጠና ተሰጥቶኛል። So መጻፍ እችላለሁ። ከዛ ለ30 ደቂቃ የተጻፈ የመድረክ ስራውን ወደ ፊልም መገልበጥ ፈልጌ ቁጭ ብዬ ለፊልም የሚሆን ጽሁፍ መጻፍ ጀመርኩኝ ማለት ነው። ምሳ ሰዓቴ ካፌ ሄጄ እጽፋለሁኝ። ከዛ ከምሳ ሰዓት ስመለስ ቢሮ ስሄድ ኮምፒውተር ላይ type አደርጋለሁ። ያችን ጽሁፍ እየያዝኩኝ ኮምፒውተር ላይ እየጻፍኩኝ የተወሰነ ጊዜ ቆየው ማለት ነው።
Guys፣ የ editing ተማሪዎቼን ድንገት class ገብቼ surprise ላደርጋቸው ነው። ሰበር class ልናደርግ ነው። እንደምን ዋላችሁ የተወደዳችሁ። ማን ልበል ስምሽን?
ክብረ ወርቅ።
ክብረ ወርቅ።
By the way ከክፍለ ሀገር መጥቼ ነው የምማረው።
ኧረ ተው።
የምር።
ከየት?
ከወላይታ ሶዶ ዩኒቨርሲቲ እና አስፈቅጄ መጥቼ ነው እና nursing ተማሪ ነው ማስተምረው።
ታዲያ ለምን ፈለግሽው editing?
I like to tell story.
Class ከመጀመሩ በፊት አንድ መልእክት ለመናገር ነው የመጣሁት። የፊታችን ቅዳሜ ከኔ ጋር class አለን። መልካም class። በደንብ edit አድርጉኝ እሺ፣ ቆራርጡኝ። ለአራተኛ ዙር በ0975 51 63 60 ቀድማችሁ ተመዝገቡ።
ከዛ አዳማ ስብሰባ ላይ ሄደን ዳዊት ድሪም መጣ፣ ስልጠና ሊሰጠን ነው። ከዛ የዳዊት ድሪምን የ motivation ትምህርት ወሰድን ማለት ነው። ስወስድ ሰማው የእሱን ያሳለፈውን ነገር። ከዞር ብዬ ራሴን አየሁት። በቃ አየህ፣ እሱም የሚችለውን ነው የተሰጠው፣ እኔም የምችለውን ነው የተሰጠኝ። እግዚአብሔር የምትችለውን ነው የሚሰጥህ፣ ከአቅም ከዛም በላይ አይሰጥህም። በቃ እኔ እኮ አልችልም፣ ይሄን ለምንድን ነው የተሰጠኝ ብለን እንላለን እንጂ እግዚአብሔር ሲፈትንም የሚወደውን ሰው እንደሚፈትን የዛን ቀን ነው የተማርኩት። ቤት ገባሁኝ። ከዛ search አረኩኝ፣ ዳዊት ድሪምን አገኘው። እሱን እያየሁኝ ዋናው ፍላጎቱ ነው። ከፈለግከው ለምታደርገው ነገር አንድ እርምጃ መራመድ። እኔ ምንም ብር ማግኘት ፈልጋለሁ፣ ግን ምንም እርምጃ አልተራመድኩኝም። እዛ ሆኜ ባለችኝ ባርክልኝ ወይ የሆነ ነገር ነው እያልኩኝ የነበረው አይደለ? ስለዚህ የሆነ ነገር ለማግኘት የሆነ እርምጃ መራመድ አለብን አይደለ? እሱን ተማርኩኝ ማለት ነው ከሱ። ስለዚህ እንደዛ ማድረግ ካለብኝ እኔ እጄ ላይ ያለን ጽሁፍ ነው። አሁን ጽሁፍ መጻፍ ችያለሁኝ። ስለዚህ ያንን ጽሁፍ ምን ማድረግ ነው ያለብኝ? ወደ ፊልም መቀየር። ብር ግን ይፈልጋል። ብር ግን የለኝም። 50 ብር ለመበደር ምፈራዋ ሴትዮ ግን ያንን ነገር ስሰማ በቃ ሞክሩ ነው። ከተሳካ ይሳካ፣ ካልተሳካም ደግሞ እንቀጥላለን። ሌላ ደግሞ አማራጭ ታስባለህ ነው። ሁሌ ከሚለው ንግግሩ በጣም የምወድለት በቀል አሳክቶ ማሳየት ነው ይላል። ዲቃላ የምትብል አስተሳሰብ አለችኝ አይደለ? አትለወጥም፣ ልትበላሽ ነው የምትሄደው ምናምን ብለው ያሉኝ ሰዎች አሉ። ብዙ ነገሮችን ቁጭ ብዬ ሳስብ ያን ያህል ሰው የሚወደኝ ጥሩ የሚመኝልኝ አይነት ልጅ አይደለሁም። So ለሱ ምንድነው ማድረግ ያለብኝ? አሳክቶ ማሳየት ነው። ያቺን የተናገሯትን ነገር በጥሩ አሳክቼ ማሳየት። ዲቃላ ሲሉኝ በወግ በማዕረግ አገባለሁ ማለት ነው። አግብቼ የተስተካከለ ትዳር ይኖረኛል። ስራ አትሰራም እሷ ተሰናክላ ነው የምትቀረው ሲሉኝ ስራ ሰርቼ ማሳየትን ነው። So አሳክቶ ማሳየትን ነው የምትለው ጭንቅላቴ ላይ ያዝኩኝ። ከዛ ምንድነው ማድረግ ያለብኝ? የማውቃቸው ሰዎች የተወሰኑ አራት አምስት የምትላቸው አላቸው የምላቸውን ሰዎች ብር ለመበደር አሰብኩኝ። ግን መጀመሪያ ብር ከመበደሬ በፊት ግን ምን ያስፈልጋል የሚለው ነገር እንደዚሁ ፊልም ሙያ ላይ ያለ ዳይሬክተር የማውቀው ሰው ስለነበረ ሄጄ ጠየቅኩት። በስራው ነገረኝ። ይሄን ያህል ብር ያስፈልጋል፣ ባለሙያ ይሄን ያህል ያስፈልጋል፣ ካሜራ ይሄን ያስፈልጋል ምናምን ብሎ ሙሉ ያለውን መረጃ ሰጠኝ። ከቤት ቁጭ አልኩኝና የማውቃቸው ሰዎች እየደወልኩኝ እንደዚህ ብር ፈልጌ ነበረ፣ ጽሁፍ አለኝ፣ ከዛ ባለሙያዎችን አናግሬያለሁ፣ ይሄን ያህል ነው የሚያስፈልግሽ ብለውኛል፣ እባክህ አግዘኝ፣ ፊልሙ ተሰርቶ እንደተሸጠ እመልሳለሁ አልኩት። እስኪ እናስባለን ምናምን ነው ያሉኝ። እኔ ያቺ ትንሽዬ ልጅ ምንም ሰርታ ማታውቀዋ ልጅ ግን ብር ስጭኝ ሄጄ አንቺ ልትሰሪ ነው ምናምን ብዬ ልል እችላለሁ እኔ። እነሱ እንደዛ ግን አይደለም ያሉኝ፣ ማጉረምረም ነው። ቆይ እስኪ እናስብበታለን በቃ ምናምን ነገር ነው ያሉኝ። ከዛ በቃ እንደማይሰጡኝ ገባኝ። ሌላ አማራጭ ነው ማሰብ ያለብኝ። ግን ጽሁፌን ግን እቀጥላለሁ። ተጨማሪ ጽሁፍ ግን እየጻፍኩኝ ነው። ቢያንስ መሸጥ እንደምችል ነግሮኛል ያ ዳይሬክተሩ። ጽሁፍን መሸጥ ይቻላል። ያንንም ላረግ እችላለሁ፣ ግን ልሞክር እያልኩኝ እየጻፍኩኝ የጓደኛዬ የስራ ባልደረባ ነው፣ የመርካቶ ነጋዴ ነው እና በደንብ እንግባባለን። ተገናኝተን ስናወራ የምችላት ያችን የፊልም ነገር ነው፣ እሷንም እየተጣጣርኩኝ ነው ምናምን። ምን ልታደርጊ ፊልም ልትሰሪ ያለኝ? አዎ። ጽሁፍ ምናምን ከራስሽ? አዎ። እና ባለሙያው ምናምን አገኘሽ ምን አደረግሽ ብሎ መረጃው ጠየቀኝ፣ ነገርኩት። በቃ እኔ ብር እሰጥሻለሁ አለኝ። ከዛ እሺ አልኩት።
ማን ነው የሰውዬ?
የጓደኛ የስራ ባልደረባ የመርካቶ ነጋዴ ባለ ሀብት ነው። ውሸቱ ስለመሰለኝ እሺ ችግር የለውም አመሰግናለሁ ምናምን ብዬ ዝም አልኩኝ። እና ደወለልኝና ጠየቀኝ ማለት ነው። ምኑን ስለው እንዴ ፊልም ልትሰሪ አልነበረ እንዴ? ስለ ፊልም እኮ አውርተሽኝ ብር ሰጥሻለሁ። ወይ አዎ እየሰራው ነው እኮ፣ ማለት እየሞከርኩ ነው፣ ሰዎችንም ለማግኘት እየሞከርኩ ጽሁፉንም እየሰራው ነው፣ ላይ ተጨማሪ ጽሁፉም እየጻፍኩኝ ነው ምናምን አልኩት። በቃ ሁሉም የተዘጋጀ ነው፣ ግን ባለሙያዎች እርግጠኛ ነሽ ግን በደንብ እንደምትሰሪው እርግጠኛ ነሽ ሲለኝ አዎ በደንብ እርግጠኛ ነኝ ማለት አጥብቆ ሲጠይቀኝ እኔም አጥብቄ ያለኝን ፍላጎቴን ነገርኩት። እርግጠኛ ነኝ አልኩት። ከዛ account ሽን ላኪ አለኝ። በቃል ያውቀዋል እኮ account ኤ። ከ account ሽን ላኪ ሲለኝ ኧረ እኔ account ኤን አላውቀውም አልኩት። በቃ text አድርግልኝ አለኝ። እሺ አልኩኝ። ደብተሬን ገለጥኩኝ። ከዛ ላኩኝ። ስልኬን እንድቻ አድርጌ ጠበቅኳ text እስክትገባልኝ። ይልካል አይልክም እውነት አልመሰለኝም። ምንም እንዴትም አንድ ሰው በቀላሉ እንደዚህ ሊለኝ አይችልም። ለምኜ እኮ አልተሰጠኝም። ቆይ ምናምን የተባልኩ ሰው እኮ ነኝ። ከዛ ስልኬን ስጠብ ኪኬው አለ ማለት ነው። ከዛ በቃ የሆነ ነገር ውስጥ የሆነ ነገር የሆንኩ ነው የመሰለኝ የመሰዓቱ። አሁን ምን ላደርግ ነው አስበው፣ ምን ብሩ ቢሰጠኝ እኮ ምን እንደማደርግ አውቃለሁኝ እኮ።
በወቅቱ የሚያስጨርስሽ ብር ነው
የሰጠኝ እንደሱ ነው።
ውል በወረቀት ሳትዋዋሉ ነው ብሩን ያስገባልሽ?
ምንም አላደረግ። ከዛ ስልኬ እንደዚህ ያዝኩኝ፣ ተመላለስኩኝ። በቃ ቤቴ ተንጎራደርኩ። ምን ላረገው ነው አልኩኝ። ከዛ ቁጭ አልኩኝና ፍላጎቴን የሚያውቁ አብረውኝ ያሉ ሰዎች ስጠይቃቸው አጉረምርመዋል። በጣም ከነከነኝና ደወልኩለታ። እኔ የምልህ አልኩት፣ ግን እንዴት ነው አንተ በቀላሉ ይሄን ያህል ብር ልትሰጠኝ የቻልከው አልኩት። ከዛ አንድ ነገር ልንገርሽ አለኝ። ለአንድ ቀን ምሽት ልንዝናና ነው ምናምን ብለን ከጓደኞቻችን ጋር ስንወጣ የዚህም ብር 3 እጥፍ ይዘን ነው የምንወጣው አለኝ። አንቺ ቁም ነገር ለመስራት ከሆነ እችን ትንሽ ነገር ለጥሩ ነገር ባረግልሽ ምን ችግር አለው? የመዝናናቱ እኮ ለጊዜያዊ ነው፣ ለነፍስ እንኳን የሚሆን አይደለም የምናረገው። የሰው ልጅ ለመዝናናት ከዚህ የበለጠ ብር ካጠፋ ለጥሩ ነገር አንቺ ከፈለግሽ አንቺ ማድረግ ከቻልሽ ብሰጥሽ ምን ችግር አለው አለኝ። ከዛ እንደዛ ሲለኝ አመንኩት። በቃ እሺ ከዛ ማመስገን እንዳለብኝ አስታውሼ አመሰግናለሁ ላረክልኝ ነገር፣ በቃ ፊልሙን እንደጨረስኩኝ እከፍላለሁ ስለው መስራት እስከምትፈልጊ ያህል ድረስ ስሪና ከዛ ትከፊኛለሽ አለኝ። በጣም አመሰግናለሁ እሺ አልኩኝ። አሁን serious የሆነ ስራ እንደያዝኩኝ ገባኝ ማለት ነው። በቃ ብር አግኝቻለሁ፣ ጽሁፍ አለኝ። So ተዋናዮች እንዴት ማግኘት እንዳለብኝ፣ እንዴት ማናገር እንዳለብኝ ደግሞ በደንብ ባለሙያዎችን አግኝቼ ማናገር አለብኝ። ከዛ ልጁን አገኘሁት፣ ብሩን አግኝቻለሁ፣ ጽሁፉም ይኸው አለ። ከዛ ተዋናዮች እነከሌ እነከሌ ቢሆኑ ብዬ አስቤያለሁኝ አለኝ። ስለእነሱ ዋጋ አጣራልኝ፣ ሰዎችንም ያውቃቸው ነበር። በደንብ አጣራንና ሙሉ information ሰብስበን ወደ ስራ ገባን ማለት ነው። ከቢሮ እረፍት ወጣሁ። ፊልም ልሰራ ነው ብዬ ነው እረፍት የወጣሁት።
ተዋናዮች የምትፈልጊያቸውን አገኘሽ?
አዎ አገኘኋቸው የምፈልጋቸውን። መጀመሪያ ልምምድ አደረግን። ከዛ በኋላ location መረጥን። የተወሰነ ባለሙያዎችን ለመቀነስ እኔ ላይም ዳይሬክተሩም ላይ የስራ ጫና ነበረ። ትልቅ production ሆኖ ፊልም ለመስራት ወጥተህ ያለው ስራ እኔ አላውቀውም ነበረ። ዝም ብዬ ነው ለካ ፊልም አሰሩኝ ምናምን ብዬ ዝም ብዬ ስታገል ለካ ብዙ ነገር አለው። ፊልሙ ከመስራቴ ይልቅ ለእኔ ምንድን ነው የጠቀመሽ ካልከኝ ትምህርቱ በደንብ ነው የጠቀመኝ። መሪ ተዋናይ ነበርኩኝ፣ እኔም ፕሮዲሰር ነኝ፣ ደራሲም ነኝ።
ስንት ጊዜ ፈጀ?
ውይ ብዙ ጊዜ ፈጀብኝ።
ብሩ በቃሽ?
አልበቃኝም።
እና ከየት አመጣሽ?
ተጨማሪ ብር። ራሱን ጠየኩታ። ከመጀመሪያው በጣም ያነሰ ብር ነው። እንደዚህ አስፈለገኝና ምን ላርግ አልኩት። ከዛ ልክልሻለሁ አለኝ። እግዚአብሔር ይስጠው አብዝቶ እግዚአብሔር ይባርከው፣ ላከልኝ ብሩ ማለት ነው። ከዛ ስራውን ጨረስን።
Edit ተደርጎ አለቀ?
ገና እኔ ወደ ስራ የገባው። ከዛ ቢሮ ቁጭ ብዬ ቴሌግራም ላይ የሆነ ነገር ተላከልኝ። ገብቼ ሳየው የፊልም ፖስተሩ ነው። እሺ በህይወቴ እኔ የዛን ያህል አመት ኖሬ ያለው አንድም ቀን ግን የእሱን ያህል ደስታ ተሰምቶኝ አያውቅም። የመጀመሪያ ደስታዬ ቀን ያቺ የፊልም ፖስተር ያየሁባት ቀን ናት። እንደዛ ቀን ተደስቼ አላውቅም። ሰው ሁሉም የደስታሽ ቀን የምታስታውሹ ሲለኝ እሷን ነው የምናገረውና
ያ ማለት editing አለቀ ማለት?
አላለቀም። ፖስተሩን ቶሎ እንዲሰሩ ታዝዤ ነው እንጂ። ከዛ already ፊልሙም editing ተደረገ ምናምን አለቀ።
እሰይ።
ተሰጠኝ ማለት።
ትልቁ ነገር editing ነው። የአንድ ሰዓት ተኩል ነው።
አዎ፣ የ1 ሰዓት ከ38። ርዕሱ የሞት እሽቅድድም ይላል።
Tragedy ነው።
ርዕሱን በደንብ የሚወክለው እንደተባለው ለሞት የሚሽቀዳደሙ ታሪክ ያላቸው ሰዎች ናቸው።
ስልሽ ግዴታ መማር አለብህ አልሽ። አንቺ ጋር ለመስራት ግዴታ መማር አለብኝ?
እንደኔ ማለት ነው።
የኔ ውድ በጣም አመሰግናለሁ። አንተን ተማምኜ ነው የመጣሁት።
አሁንም ማውራ ነገር ጭቅጭቅ ነው አይደል?
ከዛ ማስመረቅ የሚባል ነገር አለ። ወይኔ በጣም ነው ደስ ያለኝ፣ በእውነት ነው የምነግርህ። በጣም ጥሩ ስሜት ላይ ሆኜ እናቴ ደወለች። ለሚካኤል የእናቴን ነገር በቃኝ ስለው በቃ ብሎ አቁሞልኛል። እሱ ታማታቅም እግዚአብሔር ይመስገን።
አሜን።
እናቴ በቃ ሰላም ናት። ከዛ በኋላ ከሚካኤል ከነገርኩት በኋላ ሰላም ናት። የእሷን መጥፎ አሰምቶኝ አያውቅም። ከዛ ስለዚህ ኪነ ጥበብ ውስጥ እማራለሁኝ አይደለ? የኪነ ጥበብ ቡድን አለኝ። ሰው ደብዳቤ ጻፍልኝ አልኩት። የእኛ ተማሪ ናት፣ እንደዚህ እንደዚህ ፊልም ሰርታለኝ ልታስመርቅ ነው፣ ቢያንስ አስተያየት እንዲያደርጉልኝ ብር እንዲቀንሱልኝ የትብብር ደብዳቤ ጻፍልኝ ብዬ አሰልጣኝ ጻፈልኝ። ያችን የትብብር ደብዳቤ ሄጄ አገር ፍቅር አስገባሁኝ። ከዛ ቀን ሰጡኝ ማለት ነው፣ በትንሽ ብር እንዳስመርቅ። ከዛ ልክ ቀኑን እንደነገሩኝ ትኬት አሳተምኩኝ ማለት ነው። 300 ትኬት ነው ያሳተምኩት። ደፍሬ አሁን 300 የሚገዛ 300 ሰው አውቃለሁ ምናምን ሀሳብም እየሆነብኝ ግን በቃ 300 ትኬት አሳትሚ ስላለኝ ዳይሬክተሪ አሳተምኩኝ። ከዛ 250 ትኬት ተሸጠ።
ስንት ብር ነው ትኬቱ የተሸጠው?
በ200 ብር። ያንን አደረግኩኝና ፊልሙ ተመረቀ።
የጀማሪ ፊልም እንደመሆኑ script ኡ አይ እንደው የሰራሁት ፊልም እንደሚጠብቁት ላይሆን ይችላል፣ ላያስደስታቸው ይችላል፣ ወይኔ ቀሽም ፊልም ነው የሰራሁት የሚል ስሜት የተሰማሽ ወይስ በጣም ደስ ብሎሽ ምርጥ ፊልም ነው የሰራሁት ብለሽ እነሱም enjoy አድርገው ደስ ብሎሽ ነው ያለቀው? እንዴት ነበር?
የምችለውን ያህል ዋጋ ከፍዬ ሰርቼዋለሁ። እነሱ ጥሩ ነው አይደለም የእነሱ ስሜት ለእነሱ ተውኩላቸው። እኔ ግን ውስጤ ይሰማኝ የነበረው ስሜት ግን የአቅሜን ሰርቻለሁ። ከዛ ሲያልቅ ለካ ፊልም ደግሞ መሸጥ የሚባል ነገር process አለው ደግሞ። እኔ ፊልሙን ቶሎ ሸጬ ብሩን ለሱ ልመልስ ወይም ደግሞ ሌላ ስራ ልስራበት ወይ ብዬ ለማማከር ቸኩያለሁ። ያን process ሲያቅተኝ ጊዜ ፊልሙን ቁጭ አረኩት። አማከርኩት። ብር የሰጠኝም ሰው እንዲህ እንዲህ አይነት ነገር አጋጥሞኛል ስለው ጥሩ የተሻለው ነው የምትዩን አድርግ ያለኝ እሱ። ከዛ እሺ አልኩኝ። ዩቲዩብ ከፈትኩኝ። ትንሿ ፊልም production ብዬ በ production ደረጃ ከፈትኩኝ ማለት ነው። ቀጥታ የራሴን መልቀቅ አልችልም። ዳይሬክተሬም እንዳትለቂ እንደዛ አይደረግም ምናምን ብሎኛል። ስለዚህ ይልመድ፣ በደንብ እይታ ይኑረው፣ ዩቲዩቡ monetize ይደረግ ምናምን፣ ከዛ በኋላ ነው መልቀቅ የሚቻለው ስላለኝ ያን ለማስደረግ በቃ ፊልም መግዛት አለብኝ። ከ20 እስከ 30 ደቂቃ የሚሆኑ ወደ 8 9 ፊልም ገዛሁ።
ብር ከየት አመጣሽ?
አለኝ እኮ፣ ረሳሁ እንዴ?
የምርቃቱ?
አዎ፣ ከተመረቀ በኋላ already አሁን ይሄ ችግር ላይ ነበረው የሆነ በቃ አላ የበፊቱ ህመሞቼ ምናምን እየቀነሰልኝ ነው የመጣው። የተወሰነ ብር አግኝቻለሁኝ። ከዛም በኋላ ደግሞ ስራ አሁን የቅባት ማስታወቂያ መጥቶልኝ ነበረ። ወደዛ የመግባት እድል አገኘሁኝ። የልብስ ማስታወቂያ social media ላይ የልብስ ማስታወቂያ መጥቶልኝ ነበር። ብቻ የሆነ ነገር እንግዲህ አንድ ጥሩ ነገር ሲደረግ በዛው ይቀጥላል መሰለኝ። በቃ የሆነ ክፍት ነው ያለልኝ ከዛ በኋላ ማለት ነው። በጣም ጥሩ ጥሩ ነገሮች ነው ያጋጠመኝ። የምሞክራቸውም ስራዎች እየተሳኩልኝ ነው የሄዱት። ያንን አደረግኩኝ። በተማርኳት መሰረት ተጨማሪ ጽሁፍ መጻፍ ጀመርኩኝ ማለት ነው። ፊልም መግዛት ጀመርኩኝ። በዛ መሀል ያንተን ማስታወቂያ ሰማሁኝ ማለት ነው። ዩቲዩብ ከፍቻለሁ። የምፈልገው ግን ፊልም ነበረ። ዩቲዩቡን የሚያንቀሳቅስልኝ የነበረው ልጅ ደግሞ ጓደኛዬ ነው። እኔ ስለ ዩቲዩብ ምንም hint ኡም የለኝም። So ግን አሁን አንተ ደግሞ የዩቲዩብ ኮርስ ልትሰጥ ነው። ስለዚህ የዩቲዩብ አልጎሪዝም ደግሞ ማወቅ ግዴታ አለብኝ። ስለዚህ ብማር በጣም የተሻለ ነው። ከዛ ተማርኩኝ። ትምህርቱን ከጨረስኩኝ በኋላ show መጀመር እንዳለብን ወደኋላ ልወስድህ ነው። ወደ ጋብቻዬ የተዋወቅነው እዛው መስሪያ ቤት ውስጥ ነው። እና በጣም ሲበዛ ነገር ያህል ቀልቃላ ነኝ፣ በጣም ችኩል ነኝ፣ በጣም ከሁሉም ጋር ተግባቢ ነኝ። እና ሁሌ ስንቀለቀል ያየኛል። በቃ ቅልቅል ያለች ምን አይነት እንዲሁ ሴት ልጅ እንዴት እንደ በዚህ ልክ ትንቀለቀላለች ብሎ ለራሱ ያስባል። ከዛ የሆነ የበዓል ቀን እንደዚሁ የአበሻ ልብስ ለብሼ መጣሁኝ ማለት ነው። ከዛ በቃ የአበሻ ልብስ ተረጋግቼ ነው ምናምን ነገር heel ነገር ታረጋለህ ምናምን፣ በፊት ሱሪ እንደምለብሰው አልሮጥም አልጮህም ምናምን ነገር፣ በጣም ተረጋግቼ ነው የምንቀሳቀሰው። ሁለት ሰው ሆንሽብኝ ይለኛል። ሁለት ሰው ሆንች፣ በዚህ ጋር ቀልቃላ ማለች ደግሞ በጣም የተረጋጋች ደግሞ በጣም ደርባባ ሴት አየሁኝ አንቺ ላይ ይለኛል። በኋላ ላይ ሲያወራኝ ነው እንትን የምለው። እና ያ ነገር ሆነና ከዛ በቃ አልለውም፣ ግን የሆነ ቀን ሊፍት ውስጥ ሰላም አለኝ። ውይ በጣም ገርሞኝ ሰላም አልኩት። ከዛ በኋላ ያው ሰላምታ ቀጠለ። ሰላም እየተባባልን ምናምን ከመስሪያ ቤት ወጥተን ታክሲ ውስጥ ገብተን እየሄድን ከእናቴ ጋር ስለ ማር ላኪልኝ ብዬ እያወራሁኝ ነው። ከዛ ለእኔም ማር እፈልጋለሁ አለኝ። ከዛ እሺ ተባባልን እና በዛ ተግባባን፣ ስልክ ተቀያየርን ምናምን። እየደወለ ማሩ መጣ ይለኛል። ከዛ ኧረ እባክህ ቆይ እንደዚህ እኮ ነው ወይ ራሴ ስሄድ ነው የማመጣው ምናምን እያልኩኝ ይለዋል። እየደወለ ግን ማሩ መግባቢያችን ሆነ ማለት ነው። So በዛ ተግባባን። በፍቅር የተወሰነ ነው የቆየ ነው። ከዛ በኋላ አብረን እንኑር የሚል ጥያቄ አመጣልኝ ማለት ነው። እኔ የምፈልገው ነገር አለ፣ ሰርጉ እኮ እዚህ አይሆንም አልኩት። ቤተሰቦቹ እዚህ አይደለም፣ የእሱም ቤተሰቦች እዚህ መጥተው የእኔም ቤተሰቦች እዚህ መጥተው ነው ድግሱ እንዲሆን ሀሳቡ የእሱ ሀሳብ ነው። እኔ ግን ሀሳቤ እነሱ አይደለም። ሰርጌ የሚሆነው ክፍለ ሀገር ነው፣ እናቴ ጋር ነው ብያለሁኝ። መጀመሪያም ለጊዮርጊስ ነግሬዋለሁኝ። ስለዚህ እኔ ግን ሰርጌን የማደርገው እኮ እናቴ ጋር ነው አልኩት። ከዛ ሀገሩ ሰላም ነው አለኝ። ሰላም ነው፣ እንሄዳለን፣ ፈቃደኛ ከሆንክ እዛ እንዲሆን ነው የምፈልገው አልኩት። እሺ አለኝ።
እግዚአብሔር ይባርከው። ከዛ ሽምግልና እዛ ነው እንደ የምንልከው አለኝ። አይ እዛ አይደለም፣ እዚህ ቤተሰቦች አሉኝ፣ አጎቴ ያሳደገኝ አጎቴ ያለን፣ እነሱ ጋር ሽምግልና እንልካለን። አሁን ሰርጉ ግን እናቴ ጋር እናደርገዋለን አልኩት ማለት ነው። ከዛ እሺ እንዳልሽ ይሁን አለኝ። ሽምግልናው ተላከ። ያቺ ትንሽዋን ቤቴ ትቼ ከነቃዋ ነው ትቻት የወጣሁት። አንድ ነገር ከዛ አልወስድም።
ስዕሉስ?
እንዴ እሱም አለ፣ አሁንም አለ። እኔ ወጣው ወደ ኮንዶሚኒየም የገባው። የእናቴ ቤት በጦርነቱ ተጎድቶ ነበረ፣ already ፈርሶ ነበረ። ሰው ጋር ነበረ ተጠግታ የምትኖረው እና አስጀምሬዋለሁ። ከዛ ደወልኩና እማዬ አልኳታ፣ ጥር 24 ሰርግ አንቺ ጋር አለ አልኳት። ሰርግ ሰርግ አለች። ልታገቢ አለችኝ። አዎ ላገባ ነው። አንቺ የኔ ልጅ ልታገቢ አለችኝ። አዎ እናቴ ላገባ ነው፣ አንቺ ጋር ነው የማገባው ስላት አሰበችና ባለቤትሽስ ይፈቅዳል አለችኝ። አዎ ይፈቅዳል፣ ፈቅዶልኛል አልኳት። እሺ አለች። ምንም ሳታድር ሳትውል ቤቱን ቶሎ ሰርታ ጨረሰች። እሷም ትንሽዬ ጎጆ ቤት ውስጥ ነበረ የምትኖረው። አሁን ሶስት ነው አራት ክፍል ቤት ሰራች ማለት ነው። በእኔ አላፈረችብኝም፣ ጊዮርጊስም አላሳፈረኝም። የተናገርኳትም ነገር እንዳደርጋት ረዳኝ ማለት ነው። ሄደን እዛ ደግሰን መጣን። ሰርግ እዛ ነበረ ጥር 24። አሁን የአሁኑ ጥር 24 anniversary ያችን አንድ አመት ነው። ስመለስ ቢሮ አልለቀቅኩኝም ነበረ። ቢሮ ተመለስኩኝ ማለት ነው ከጋብቻ መልስ። ባለቤቴን ለማወቅ በጣም ጓጉ። ለምንድን ነው ፎቶ post ያላደረግሽው ምናምን ብሎ ሁሉም ሰው ይጠይቀኝ ጀመረ። ስለሚግባቡኝ ይሁን አላቅም። ከዛ ይሄ ጉጉታቸውን አየሁኝና ጸጥ አልኩ። ፎቶን post አላደረግኩም። ምንም ነገር ያረኩት ነገር ጸጥ፣ ባሌንም አልናገርም ብዬ ዝም አልኩኝ። ከዛ ቁጭ ብዬ ምንድነው እንትን ያልኩት፣ ያንተን ትምህርት እየተማርኩኝ ነው፣ የሚነካችሁን ስሩ የነካችሁን ነገር ብለህ ስትል፣ ስለዚህ እነዚህ ሰዎች ባሌ እኮ እከሌ ነው ብላቸው፣ እከሌ ነው ያገባሁት ብላቸው ዊ ነው እንዴ ምናምን ነው ሊሉኝ የሚችለው፣ ሌላ ነገር አይሉኝም፣ አይመለከታቸውም። ሰው በማይመለከተው ውስጥ ገብቶ በዚህን ያህል ከተጨነቀ የሚመለከተውን ነገር የእነሱን የቤታቸውን ጓዳ ሚስጥር፣ እነሱ የሚያሳልፉትን፣ በፍቅር የምናሳልፈው ትዳር ላይ የሚያጋጥመንን የእነሱን ችግር ሚዲያ ላይ ባወራው ሰው የመከታተል እድል ይኖረዋል ብዬ አመንኩኝ። በቃ ሰው ለማይጠቅመው ነገር ህይወት ውስጥ ገብቶ ዋጋ ለማይኖረው ነገር በዚህ ልክ ከጓጓ ለሚጠቅመው ነገር ምን ያህል ሊሆን ይችላል የሚል ወሬ ለቃሚ ብዬ ስም ያወጣንለት በዛ ምክንያት ነውና የሚጠቅማቸውን ትዳር ላይም ፍቅር ላይም ያሉትን ችግሮች እየሄድን እያጠናን የእነሱን ታሪክ እየሰማን ነው ያንን ታሪክ ልሰራ የቻልኩትና ከዛ ያው show ዬም እንዳለ ሆነ ፊልም እየገዛው ለቃለሁኝ። አሁን
ፊልሙ ተለቀቀ?
አይ ገና ቁጭ አለ ቁጭ አለ፣ ገና አልለቀቅኩትም monetize እንዲሆን ምናምን። ፊልሙ እኔ ጋር ይለቀቅ ወይ አይለቀቅ ወይ show ተጨማሪ ሌላ show አሁን እያዘጋጀሁኝ ነው። አሁን show ሊበዛ ሆነው እንደዛ ከሚሆንብኝ ፊልሙ ይሸጥና ሌላ ጋር ይለቀቅ፣ እኔ ግን show ዬን ልቀጥል። ቋሚ የ30 ደቂቃ ፊልሞችን እየሰራው፣ አጫጭር ፊልሞችን እየሰራው እየጻፍኩኝ ይለቃለሁ። Show ዬን ደግሞ ጎን ለጎን አስኬዳለሁ ብዬ አስቤ ፊልሜ ተሸጠ።
ፊልሙ ጥሩ ተሸጠ?
አዎ ጥሩ ተሸጠ፣ እግዚአብሔር ይመስገን።
Wow፣ ትልቅ ስኬት እኮ ነው።
ውይ በጣም።
የመጀመሪያ መውጣቱ ራሱ ስኬት ነው።
እውነት ነው። አዎ።
ከዛ ደግሞ ወጥቶ ደግሞ ዋጋ ማውጣቱ በጣም ትልቅ ነገር ነው። So አሁን ገነት ባለትዳር ናት። አንድ ፊልም produce አድርጋ ሸጣለች። የተማረ YouTuber ም ነች። So ከዚህ በኋላስ ምንድን ነው ትልቁ የገነት ስኬት የሚሆነው?
ከዛ ከተማርኩት ትምህርት ተንተርሼ፣ ጽሁፍ የኔ አይደለም፣ ፕሮዲሰር እና ተዋናይ ነኝ። ቆንጆ ተደርጎ የተሰራ አንድ ፊልም editing ላይ አለ። አንደኛው ደግሞ ቀረጻ ላይ ነን እና የተወሰነ ግን ቁጭ ብዬ ከፊልሙ ባሻገር ደግሞ ሌላ ስራ መስራት እንዳለብኝ አሰብኩኝ። ከዚህኛው ጎን ለጎን ልሰራ የምችለው ግን አሪፍ እስኪ ገምት።
ምንድን ነው እሱ ስራ? እኔ እንጃ።
ጸጉር ቤት።
ኦ እሺ።
ከዛ ጸጉር ቤት ባሌም አገዘኝ። ከዛ ግማሽ ሚሊዮን ብር አውጥቼ ጸጉር ቤት ከፈትኩኝ ማለት ነው።
እቲ
ደነገጥክ?
በጣም። So ሰራተኞች አሉሽ ማለት ነው?
አዎ አሉ።
ስንት?
ሶስት ሰራተኛ አለኝ። ጸጉር ቤቴም ስሙ ትንሿ ነው የሚለው፣ ትንሿ የውበት ሳሎን ነው እና ቡልቡላ 40/60 ኮንዶሚኒየም ላይ እዛ ላይ ከፈትኩኝ።
የት?
በጣም
ጎን ለጎን ፊልም ደግሞ edit እየተደረገ ነው።
አዎ edit እየተደረገ ነው።
እየተቀረጸም ነው።
አዎ ቀረጻ ላይም ነኝ።
በጣም የሚገርም ነው።
ፊልሙ ላይ እረፍት ስወስድ እዚህኛው ላይ ይገኛለሁኝ። ከዛ ይሄኛው ደግሞ ሰው ተካና ደግሞ ፊልም ላይ ስራ ሲኖረኝ ደግሞ ወደ ፊልም እሄዳለሁኝ።
ከራስ አልፎ ለሁለት ሰው የስራ እድል መፍጠር ቀላል ነገር አይደለም። ዛሬ ነገን አይመስልም። ምክንያቱም የራሱ አዲስ ነገር ይዞ ይመጣል። ትልቅ ተስፋን የሚያጭር ታሪክ ነው።
እግዚአብሔር በሕይወትሽ ውስጥ እንግዲህ ጸሎትሽን እየሰማሽ በተደጋጋሚ እየረዳሽ እንዴት እንደደገፈሽ እንዴት እንደደረሰልሽ በደንብ መስክረሽልናል። በጣም ደስ የሚል ስኬት ነው። እንግዲህ ያንቺ ተሞክሮ ውስጥ ምናልባት ተመልካቾቻችን ውስጥ ግን አንድ ልብ ልንል የሚገባው ነገር ምንድን ነው? አንቺ አሁን ጠንካራ የሆነ የፊልም ጽሁፍ ትምህርት አልነበረሽም፣ ልምድም አልነበረሽም። ግን አጋጣሚ ነው የአንቺ የመጀመሪያ ፊልምሽ የተሳካልሽ፣ አጋጣሚ ነው። 99% fail አድርጓል። So ደፍራችሁ እንደው ለገነት ተሳክቷል ብላችሁ ዝም ብላችሁ እየጻፋችሁ produce እያደረጋችሁ ምናልባት ብዙ ሰው ንብረቱን አጥቷል፣ ቤት ሸጡ፣ መኪና ሸጡም ብሎ life ኡ ምስቅልቅል ወጥቷል። የፊልም ጽሁፍ 99% fail ነው የሚያደርገው የመጀመሪያ ጽሁፍ። ያንቺ የጣልቃ ገብነት አለበት እንግዲህ ከላይ እና የእግዚአብሔር እጅ ረድቶሽ ነው ፊልሙ ራሱ አልቆ የወጣው። ራሱ መሸጡን ተይው፣ አልቆ ለመውጣት በጣም ከባድ ነው። መሸጥ ደግሞ ሌላ success ነው። So ይሄንን እንደው እንደ ትልቅ ተአምር ነው እኔ የማየው። የአንቺ የመጀመሪያ ፊልምሽ ስኬታማ መሆን ተአምር ነው፣ በቃ ራሱን የቻለ እንጂ ለሁሉም ሰው የሚሆን ነገር አይደለም። እና ትልቅ ስኬት ነው። ይሄንን recognize ማድረግ ስላለብኝ ነው። ከልብ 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 ነው የማመሰግነው። በጣም እግዚአብሔር ያክብርልን። እንግዲህ በፊልሙም በስራሽም የበለጠ ደግሞ ስኬታማ ሆነሽ በትልቅ መድረክ ድጋሚ ለመገናኘት ያብቃን። ገነት ንጉስ ከልብ እናመሰግናለን።